ጎረምሶች ይዛ መታ ቤት ልታስዘርፈኝ ነው።
አረ እንደዛ አይደለም ጋሼ።
ምን ችግር ተፈጥሮ ነው?
እኛ የሩታ ቤተሰቦች እና እዚህ ድረስ መተን ነበረ።
እሺ።
ያው በክብር መተን በስትክክል ልናወራው ፈልገን ነበር። ይቅርታ እንትንም ካልን ግን ልጁ I think የሚሰማው ነገር የለም። ብዙ ወሬ እየተወራበትም ነው ምናምን ያስተካክላሉ ብለን ለሁለት ተናቸውም ነበር።
ጋሼ ያለ ፍቃድ ነው ቤት የገቡት።
እስከዚህ ድረስ ደርሳችኋል ማለት ነው እናንተ።
ጋሼ ያለ ፍቃድ ነው ቤት የገቡት ማለት ነው። ደውለውልኝ የነገረችኝ ነገር የለም። እንደ ድንገት ገብተው እቃ ይዘን እንወጣለን።
የዛሬ ጉድ ነው። የምሬ ነው ምላችሁ። እውነት አስተያየት እንኳን ለመስጠት ግራ ትገባላችሁ። በእውነቴ ነው ምላችሁ። ጋሼ በጣም አሳዝኖኛል። በዚህ እድሜ ቁጭ የምልበት ሰዓት ነው እንጂ ከአብርሽ ከሩታ መሀል ውስጥ ገብቶ እንደዚህ የሚያደርግ ሰው አይደለም። ለአባት ትልቅ ክብር ይኖራችሁ። በእውነቴ ነው ምላችሁ፣ እውነት ለመናገር ማለት ነው። እና ዛሬ እንግዲህ ጋሼ እንዳጋጣሚ እንግዲህ የሩታ ወንድሞች ይሁን የሩታ እኔ እንጃ የሩታ ዘመድም ሊሆኑም አይችሉም ወይ ሩታ አስቃጥራ ያመጣችው ሰዎች ይመስለኛል፣ እኔ እንዳተረዳው ማለት ነው። ቤተሰብ እንዴ ቤተሰብ ቢሆን እኮ እንዴ ይሄ ልጅ እኮ ሸማግሌ ልኮ ስንት ነገር ተደርጎ አይደል እንዴ? ማለት የሩታ ወንድሞች ናቸው። ግን በዚህ ልክ እንደዚህ የሚሆኑ በተለይ አቡሽ ሳይሆን ይሄ ቀጭኑ የሚያስጠላው ንግግሩ እንዴት እንደሚደብረው ጌታ ፈጣሪ ሆይ ትዕግስቱን ይስጠን ብቻ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። እንግዲህ ዛሬ በሩታዬ ቤት የተለቀቀ ቪዲዮ ሁላችሁም አይታችኋል። እሱም ቪዲዮ አይታችሁ ምን እንደተረዳችሁ ሁላችሁም ታውቃላችሁ ብዬ ተስፋ አድርጋለሁ። ጋሽዬ እንኳንም መጣ ነው ያልኩ። የምሬ ነው የምላችሁ። እንዴ እስከ እቃ መከፋፈል ድረስ ደረሳችሁ እኮ፣ እስከ ማንካና እስከ ገብሻ ድረስ ተደራረሳችኋል። በዚህ ልክ ምን ተደራረጋችሁ ነው? የምሬ ነው የምላችሁ። እውነት ይሄ የሩታ ወንድሞች ነው ትላላችሁ? እስኪ ቤተሰብ ንገሩኝ። የሩታ ወንድሞች ሊሆኑም አይችሉም ሲጀመር ማለት ነው። እና ሩታ ከየት እንዳመጣች አናቅም። የምሬ ነው የምላችሁ። እንዴ ምነው በዚህ ልክ ሩታ የራስሽን ዝቅ እያደረሽ በዚህ ልክ ይሄ ሙሉ የሀገር ስድብ አንቺ ላይ እኮ ነው ያለው። አንቺ ጥፋት እያጠፋሽ የሰው ወሬ እየሰማሽ አብርሽ ቆይ ከዚህ በፊት እኔ ምልሽ ከአብርሽ ጋር አይደለን ተነጋግራችሁ ነው አይደለ ወደዚህ ውስጥ የገባሽው ማለት ነው። አብርሽ ከዚህ በፊት የራሱን ነገር የእሱን ታሪክ ሳትጠይቅ ነው እንደ ወደ ፍቅር ህይወት የገባሽው? እስኪ ሩታዬ ንገሪኝ በደንብ ባልሽን በደንብ ስለ በፊት እያሳለፈ life ሳትጠይቅ ነው ወደ አብርሽ የመጣሽው? ለአንቺ እንዴት አዲስ እንደሆነ አላውቅም። ነፂና አብርሽ ያው ፍቅረኞች እንደሆኑ ያውቃል፣ ማንኛውም ሰው ያውቃል። ፍቅረኞች ናቸው። ልጅ ከየት አምጥቶ ነው በዚህ ሰዓት አብርሽ ልጅ አለ የሰው ወሬ የሰማችሁ ወይስ እናንተ ነው ድራማ የምትሰሩ? ይህን ርዕስ አድርጋችሁ ነው የምትሰሩ? እስከ መቼ ነው? አንድ ወር ከምናምን ጭቅጭቅ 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 አይሰለቻችሁም? እንኳን ተመልካች እኮ በጣም ሰልችተዋል አሁን ላይ ማለት ነው። በዛ በጣም ማለት ነው። ሁሉም ነገር እኮ ልክ አለ። ማርም ሲበዛ ይማራል። እናንተ ምንም ልክ አለፋችሁ ማለት ነው። እንኳን ለተመልካች ክብር አጣችሁ። ተመልካች ሙሉ በሙሉ ሰልችተዋል አሁን ላይ ማለት ነው። ሙሉ ስድብ ነው comment ኦቹን ገብታችሁ ብታዩ ማለት ነው። ስለዚህ ሩታዬ ለምንድን ነው ለራስሽን ክብር አይኖርሽም እንዴ? እንዴ ጭራሽ ጎረምሶችሽን ይዘሽ ታመጣለሽ እስከ ቤት ድረስ። እውነት ያንቺ ወንድሞች ናቸው ያንቺ ሰራተኛ ናቸው ብዬ ነው የማስበው። እርግጠኛ ነኝ። ለምን እንደዛ አልሹ በሉኝ። እኔ ሩታን ድሮ በጣም ነው የምወዳት። በቃ የምታደርግ ድርጊት በጣም የሚደብረው ያሁኑ ማለት ነው። የድሮ ሩታ ነው እኛ የምንፈልገው፣ የአሁኑ ሩታ ሳትሆን የድሮ ሩታ ማለት ነው። ምነው ነፍሰ ጡር ከሆንሽ በዚህ ልክ እንደዚህ ሰው ይሆናል እንዴ? የባልሽን ምክር ማሰሚ ከሆነ የወንድሞች ነው ምሰሚ ወይስ የባልሽ ነው ምሰሚ? እነሱ ናቸው ያንቺን ህይወት የሚመሩልሽ ወይስ ማን ነው የሚመራልሽ? እስኪ ንገሩን ቤተሰብ።
እዚህ ጋር የባልሽን የሚልሽን ነገር ማትሰሙ፣ ነገሮቹን ቁጭ ብላችሁ መፈታት ማትፈልጉ፣ እንዴት ነው ይሄ ልጅ አብርሽ እንዴት ነው ከአንቺ ጋር መሆን የምችለው? የምሬ ነው የምላችሁ። እንዴ ልጅ እኮ ስቃይ ገባ። ምን ነው ሁሉም ነገር እኮ ልክ አለ፣ ልክ አለፍሽ ማለት ነው ሩታዬ። እንዴ ወደ ራስሽ ባክሽ ተመለሺ። የምር በጣም ነው የሚደብረው፣ በጣም ማለት ነው። እግዚአብሔርን እንዴ ሰለቻል እኮ እንኳን እኛ ለራሱ እኮ ምን አይነት አስተያየት እንደምንሰጠው ግራ ተጋብተናል። እውነቴ ነው የምላችሁ። በቃ ምንም የሚሰጠው አስተያየት የለም። ለምን ሁሌ ንዝንዝ፣ ሁሌ ጭቅጭቅ፣ ሁሌ ንዝንዝ ይደብራል። እስኪ ለተመልካችም ጊዜ ስጡ፣ ለተመልካችም ክብር ይኖራችሁ። ደህና ነገር ሰርታችሁ እያመጣችሁ ወይን ሰውን ዘና አድርጉ። ዝም ብላችሁ እዛም ጭቅጭቅ እዚህም ጭቅጭቅ ይሰለቻል እኮ እንዴ! እናንተ እንደዚህ ስራ አለ እንዴ? እንደዚህ በትዳር ላይ ይቃጫወታ የምሬ ነው የምላችሁ። እንዴ ገንዘብ እንደዚህ ያደርጋል እንዴ? ቤተሰብ እውነቴ ነው የምላችሁ። ዶላር እንደዚህ ያሳክራል እንዴ? የምትሰሩ idea አጣችሁ። አሁን አንድ ወር ከምናምን አሁን ሌላ idea ሲዘጋ አሁን ነጻነት ነፂ ከአብርሽ ልጅ አለ፣ አብርሽ ከነፂ ልጅ አለ። ልጅ ቢኖራት እሺ፣ ልጅ እንግዲህ የእግዚአብሔር ስጦታ ነው። እውነቴ ነው የምላችሁ። ሲጀመር አብርሽ ልጅ ሊኖርም አይችልም በዚህ አመት በዚህ እድሜ ማለት ነው። በዚህ ልጅ በዚህ እድሜ ልጅ ሊኖርም አይችልም። ዝም ብላችሁ የልጁን ስም አታጥፉ ማለት ነው። ሩታ የባልሽ የምልሽ ማሰሚ ከሆነ እንግዲህ ምንም ማድረግ አይቻልም። በቃ ልጁን አትጨቀጭቅ፣ ለልጁ ሰላም ስጪ። እንዴ ይደብራል እኮ ሁሌ ጭቅጭቅ ጭቅጭቅ ጭቅጭቅ። እግዚአብሔርን እንደ ጭቅጭቅ የሰለቸኝ ነገር የለም። አይ በቃም እንዴ! እስከ መቼ ነው እንደዚህ የምትነጫነጩ? ደግሞ ወንድሞችሽን ከዚህ መሀል አውጪ እንዴ! አንቺና አብርሽ ናችሁ እንጂ ቁጭ ብላችሁ መውራት ያለባችሁ። ጭራሽ ወንድሞችሽን ይዘሽ ወደ ቤትሽን ታመጣለሽ እንዴ! አይደብርም? ንግግራችሁ በተለይ አቡሽ ሳይሆን ይሄ ቀጭኑ ረጅሙ ጨባሬ ጸጉር ማለት ነው። ንግግሩ እንዴት እንደሚያስጠላው ይዘጋል ጌታን። ምን አይነት ንግግር ነው? እንኳን ለአባት ክብር የለህም እንዴ? ምን አባቱ አለ እኮ ትላንትና ሆኖ እንደዛ ነው። ትላንትና ነው አይደል?